ወገኔ ልብ በል፣ የተጣመመ ልብህን በንስሐ አቅናው፣ ወደ እውነተኛይቱ መንገድ ግባ። አንተ ነህ እግዚአብሔር ለሙሴ የሰጠውን ታቦት ጽላት የምትነቅፍ አንተ ነህ። አንተ የእግዚአብሔርን ታቦት የምትነቅፍ ከሆነ የሰይጣን የግብር ልጅ ነህ፣ የአጋንንት ማደሪያ ነህ። እግዚአብሔር ባስልኤልና ኤልያብን በጥበብ መራ፣ አንተ ታውረሃል። የአሕዛብን መንገድ የእግዚአብሔር መንገድ አድርገሃል። እግዚአብሔርን የሰደብከው ታቦት አይደለም የሰደብከው፣ ኦርቶዶክስን አይደለም የሰደብከው። ጣዖት ያልከው የእግዚአብሔርን ንዋየ ቅድሳት የመቅደሱን ዕቃዎች ነው። ታቦትን እግዚአብሔር መርጦ ጽላትን ለሙሴ የሰጠውን አንተ ጣዖት ብለህ ተናግረሃልና ሰሪው እግዚአብሔርን ሰድበሃል። እንደውም ፍርድ ያለብህ ገና አንተ ነህ። ባለማወቅ የሄዳችሁ ግን በዚህ ሰዓት ያላችሁ በምንፍቅና ዓለም በርኩሰት ውስጥ ያላችሁ የእግዚአብሔርን ታቦት ጣዖት ብላችሁ በድፍረት የተናገራችሁ የእግዚአብሔር መቅሰፍት በእናንተ ላይ እንደ አዛጦንና እንደ ጌት ሳይከብድባችሁ የምትችሉ ከሆነ በተራ ሰባኪዎች ከመታለል ይልቅ የእግዚአብሔርን ቃል መርምራችሁ ወደ እውነት መንገድ ትመጡ ዘንድ ክርስቶስ ይጠራችኋል። ኢየሱስ ክርስቶስ ራሱ ነው በኮሬብ ተራራ በሲና አናት ላይ ሙሴን ያነጋገረው። እሱ የሰራዊት ጌታ እግዚአብሔር ነው። ስሜ የአብርሃም የይስሐቅ የያዕቆብ አምላክ ነኝ ያለው እሱ ነው። የሙሴ አምላክ ነው። ታቦቱን የሰጠው እሱ ነው። ጽላቱን የሰራው እሱ ነው። በጣቱ የጻፈበት እሱ ነው። ሌላ አማልክትን አታምልክ ብሎ በዘጸአት ምዕራፍ 20 ቁጥር 1 ላይ በጽላቱ ላይ የጻፈው ራሱ እግዚአብሔር ነው። ይሄንን ኤርምያስ የአሕዛብን ስራ አትማሩ ብሎ፣ የአሕዛብን ጣዖት አትከተሉ ብሎ፣ አንተ ግን ይሄን ለእግዚአብሔር ካደረግህ የእግዚአብሔር መቅሰፍት ባንተ ላይ ይወርዳል፣ የሚያድንህም የለም። እንደ አዛጦን ትጨነቃለህ፣ በእባጭም ትመታለህ። በንስሐ ግን ዛሬ ውጡ።